አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራትና የአደራ ልጆች፣ የጻድቃን የሰማዕታት ወዳጆች እንደምን አደራችሁ? እንደምን ቆያችሁ? አሜን። የእግዚአብሔር ስም የተመሰገነ ይሁን። ጻድቃን ቅዱሳን ሰማዕታት በተሰጣቸው ጸጋና ክብር የተመሰገኑ የተከበሩ ይሁኑ። እንዲሁም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ አደረሰን። እንግዲህ በዛሬው መርሃ ግብራችን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ከተለያዩ የእምነት ተቋማት የሚነሱ ጥያቄዎችን እንዳስሳለን። ለዛውም የአባቶቻችንን አስተምሮት ምን እንደሚመስል፣ ሐዋርያን አበው ምን እንዳስተማሩ የምንመልስ ይሆናል። ሰላም እግዚአብሔር ከሁላችን ጋር ይሁን። ቀጥታ ወደ ጥያቄዎቹ እንሄዳለን ማለት ነው። እንግዲህ የተለያዩ ጥያቄዎች ይነሳሉ። ከዛ ውስጥ ወሳኝ ያልናቸውን አንዳንድ ጥያቄዎችን መርጠን አምጥተንላችኋል። ለምሳሌ ከክብረ ክህነት ጋር የተያዘ፣ ከመስቀል ጋር ወይም ከስግደት ጋር የተያዘ ጥያቄ፣ እንዲሁም ደግሞ ጠበልን ወይም ጸበልን በተለምዶ ይህንን የመሰሉትን ጥያቄ በዛሬ መርሃ ግብራችን የምናነሳ ይሆናል ማለት ነው። ወደ መጀመሪያው ጥያቄያችን ስንሄድ በፕሮቴስታንቲዝሙ እምነት ወይም በተለያየ የሃይማኖት ላይ ያሉ ወንድምና እህቶቻችን ከሚያነሱ ጥያቄ መካከል ስግደት ለጌታችን ለኢየሱስ ክርስቶስ ብቻ እንጂ ለጻድቃን፣ ለሰማዕታት፣ ለመላእክት፣ ለቅዱሳን አይሰገድም የሚል ሀሳብ ያነሳሉ። ስለዚህ ይህ ደግሞ በቤተክርስቲያናችን አስተምህሮ መሰረት ትክክል ስላልሆነ ምን ይላል ወይም ደግሞ ምላሿ ምንድን ነው የቅድስት ቤተክርስቲያን የሚለውን እንመለከታለን። እንግዲህ ቅድስት ቤተክርስቲያናችን ስግደትን ምንድን ነው ብላ ስታስተምር የመጀመሪያ የባህሪ ወይም ደግሞ የአምልኮ ስግደት የሚባል አለ። የባህሪ ወይም የአምልኮ ስግደት የምንለው ነው። እንደሚታወቀው በማቴዎስ ወንጌል ምዕራፍ 4 ከቁጥር 10 ላይ ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ የሚል ጥቅስ እናገኛለን። ስለዚህ ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ነው የሚለው። ስለዚህ አምልክ ሲል እርሱንም ብቻ አምልክ ነው የሚለው። ለጌታ ለአምላክም ስገድ ይላል። ስለዚህ አምልክ ሲል አምላክም ብቻ እንደሆነ እዚህ ጋር ያመላክታል። ለእርሱም ስገድ ይላል። ስለዚህ ይሄ የባህሪ ወይም ደግሞ ለእግዚአብሔር የምንሰግደው ስግደት አለ ማለት ነው በመጽሐፍ ቅዱስ ማስረጃ መሰረት። ምክንያቱም ለእርሱ ብቻ የሆነበት ምክንያት ስንመለከት አንደኛ ጌትነትና ክብር የባህሪው ስለሆነ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እንሰግዳለን። ምክንያቱም ጌትነቱም ክብሩም ያገኘው በራሱ ነው፣ ወይም ደግሞ የሰጠው አካል የለም። በራሱ ይሰጣል እንጂ አይሰጠውም፣ ይሾማል እንጂ አይሾምም። ስለዚህ ጌትነትና ክብር የእርሱ የባህሪው ነው። ስለዚህ ለእርሱ ለአምላክ ስግደት የባህሪ ስግደት እንሰግዳለን ማለት ነው። ሁለተኛ ሁሉን ያስገኘ ሁሉን የፈጠረ እርሱ በመሆኑ ነው። እውነት ነው። እግዚአብሔር ሁሉን ያስገኘ ሁሉን የፈጠረ አምላክ ነው። ስለዚህ ካለመኖር ወደ መኖር ያመጣን ያሸጋገረን እርሱ ስለሆነ ሁሉንም ስነ ፍጥረታት ለእርሱ የባህሪ ወይም ደግሞ የአምላክ ስግደት እንሰግዳለን፣ የአምልኮ ስግደት እንሰግዳለን ማለት ነው። እንዲሁም ደግሞ በባህሪው ሞት በመንግስቱ ህልፈት የለበትም፣ በሹመቱም ደግሞ ሽረት የለበትም። የሚሾመው ነገር የሚሻር አይደለም፣ መንግስቱ የሚያልፍ አይደለም፣ በባህሪውም ደግሞ እንዲሁ ሞት የለበትም። ስለዚህ እውነት ነው እርሱ አምላክ ነው፣ ጌታ ነው፣ ፈራጅ ነው እና ለእርሱ የአምልኮ ወይም ደግሞ የባህሪ ስግደት እንሰግድለታለን ማለት ነው። ስለዚህ ይህ ያው ያስማማናል በጥቂቱም ቢሆን ከሌሎች እምነት ካብሶ ደግሞ በዚህ በክርስትናው ባሉት ውስጥ፣ ምክንያቱም ለጌታ ለአምላክ መስገድ በሁለታችንም ዘንድ ላይ ትክክል ነው ብለን እናምናለን። በሁለተኛው ግን የምናነሳው የጸጋ ስግደት የሚባል አለ። ይህ የጸጋ ስግደት ደግሞ የምንለው ለቅዱሳን መላእክት የሚሰገድ፣ ለቅዱሳን ሰዎች የሚሰገድ ነው። የቅዱሳን ሰዎች ስንል ሰማዕታትን ማንሳት እንችላለን፣ ጻድቃንን እናነሳለን። ስለዚህ ሰዎችና ለመላእክት የሚለውን ሀሳብ እናነሳለን። በአጠቃላይ ለፍጡር የሚሰገድ ነው። እግዚአብሔር ለመረጠው ሰው የሚሰገድ ስግደት ነው። ስለዚህ ማስተዋል ያለብን ነገር ምንድነው? ማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ እንዲህ የሚል ጥቅስ እናገኛለን። እናንተን የተቀበለ እኔን ይቀበላል ይላል። ስለዚህ እናንተን የተቀበለ እኔን ይቀበላል ያለው ጻድቃን፣ ቅዱሳን፣ ሰማዕታት ነው።
የተከበሩ፣ የተለዩ፣ የተመረጡ፣ በእርሱ ዘንድ የተወደዱትን እናንተን የተቀበለ እኔን ይቀበላል፣ እኔን እንደተቀበለ ይሆናል በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ነግሮናል ማለት ነው። አባቶቻችንም እንዳሉት ላኪው ክቡር ከሆነ መልእክተኛው ክቡር ነው ይላሉ። ስለዚህ ላኪው እግዚአብሔር ነው፣ መልእክተኞች ደግሞ ጻድቃን፣ ቅዱሳን፣ ሰማዕታት ናቸው ማለት ነው። እነሱም የተከበሩ ናቸው፣ ክቡር ናቸው ብለን እናነሳለን። ስለዚህ አንድ በአንድ እስቲ እንመለከታቸው። ቅዱሳን መላእክትም ሆነ ቅዱሳን ሰዎች በመጽሐፍ ቅዱስ ማስረጃ እንዴት ለነሱ መስገድ እንዳለብን እንመለከታለን። እንግዲህ መጀመሪያ ቅዱሳን መላእክትን እንመልከት። በመጀመሪያ ደረጃ ቅዱሳን መላእክትን ከመመለከታችን በፊት ቅዱሳን መላእክት ማን ናቸው? መጀመሪያ ለነሱ ስግደት የሚገባቸው ማን ስለሆኑ ነው ቢባል ቅዱሳን መላእክት አንደኛ በሰውና በእግዚአብሔር መካከል ለተልእኮ የሚመላለሱ ናቸው። ስለዚህ በሰውና በእግዚአብሔር መካከል ለተልእኮ የሚመላለሱ በመሆናቸው ስለዚህ ምንድናቸው ማለት ነው? መልእክተኛ ናቸው። በመጽሐፍ ቅዱስ በተለያየ መንገድ ይገልጻቸዋል። ሰራዊት ናቸው አይደለ? የእግዚአብሔር ሰራዊት እያለ ይገልጻቸዋል። መልእክተኛ እያለ ይገልጻቸዋል። አለቃ እያለ ይገልጻቸዋል። ሁለተኛ ደግሞ ፈጣሪያቸውን አዘውትረው የሚያገለግሉ ናቸው። በእግዚአብሔር ዙፋን ፊት በመቅረብ አዘውትረው እግዚአብሔርን ያመሰግናሉ። አባቶቻችን እንዳስተማሩን ምስጋናቸው እረፍታቸው፣ እረፍታቸው ደግሞ ምስጋናቸው የተባለላቸው ናቸው ቅዱሳን መላእክት። ስለዚህ ለነሱ እረፍት ማለት እግዚአብሔርን ማመስገን ነው። ለነሱ ምስጋና ማለት ደግሞ ለነሱ እረፍት ነው። በምስጋና ውስጥ እረፍትን ያገኛሉ። በእረፍት ውስጥ ደግሞ ምስጋና ማድረግን ይመኛሉ፣ ያከናውናሉ። ስለዚህ ይህንን የተባሉ እነርሱ ናቸው። ሶስተኛ በተፈጥሯቸው አንድ ረቂቃን ናቸው፣ ረቂቅ ናቸው መላእክት። ሁለት መንፈሳውያን ናቸው። ሶስተኛ ደግሞ ኃያላን ናቸው። እንዲሁም ደግሞ ሰማያውያን ናቸው መላእክት ያለ የምድር ወገን አሉ፣ ሰማያውያን ናቸው። ስለዚህ መላእክት ቢያንስ በእነዚህ ሀሳብ ልንገልጻቸው ይገባል በመጀመሪያ ደረጃ ላይ ስንመለከት። ስለዚህ እነዚህ መላእክት ናቸው። ስለዚህ ለነዚህ መላእክት መስገድ ይገባል ከተባለ አዎ ይገባል ምላሹ የሚሆነው ማለት ነው። እስቲ በማስረጃ እንመልከት። የመጀመሪያ ማስረጃ የምንመለከተው በመጽሐፈ ኢያሱ ምዕራፍ 5 ከቁጥር 13 እስከ 15 ያለውን ሐሳብ ነው የምንመለከተው። ይህ ጥቅስ ምን ይላል? ኢያሱ አጠገብ ሰይፍን ይዞ ለቆመ መላእክት ስለሰገደለት ነው። ኢያሱ አጠገቡ ሰይፍን የያዘ መላእክት ነበረ። ለዛ መልአክ በግንባሩ ተደፍቶ ሰግዶለታል። እንዲሁም መስገድም ደግሞ ብቻ አይደለም። ስለ ኢያሱ ስንመለከት ትእዛዙን ያለ ማመንታት ፈጽሞለታል ነው የሚለው፣ ከመስገድም አልፎ ማለት ነው። ስለዚህ አንድ ይሄንን ማንሳት እንችላለን። በሁለተኝነት ደረጃ ደግሞ የምናነሳው ኦሪት ዘኍልቍ ነው የምናነሳው። ኦሪት ዘኍልቍ ምዕራፍ 22 ከቁጥር 31 ስንመለከት ምን ይላል? ስለ በለዓም ታሪክ ይነግረናል። እንግዲህ በለዓም ለእግዚአብሔር መልአክ በፍርሃት መስገዱን እንመለከታለን። በእርግጥ በለዓም መጀመሪያ ሲመለከተው ጦረኛ መስሎት ወይም በእነሱ ወገን ወይም ደግሞ በሌሎች ወገን ያለ ጦረኛ መስሎት ምንም አይነት ነገርን አላከናወንም ነበር። በኋላ ግን መልአክ እንደሆነ በተረዳ ጊዜ ሰገደለት፣ በግንባሩም ተደፋለት ነው የሚለው። ስለዚህ መልአክ በሆነ ጊዜ አይደለ ክብሩን ጠንቅቆ ያውቃልና ማለት ነው። ስለዚህ ስግደትን አከናውኖለታል በለዓም። ይህን እንደ ሁለተኛ ማንሳት ይቻላል። እንዲሁም በትንቢተ ዳንኤል ምዕራፍ 8 ከቁጥር 17 ያለውንም ስንመለከት እኔም ወደቅኩ ይላል። እኔም ወደቅኩኝ፣ በወደቅኩበትም ቀረበ፣ በመጣም ጊዜ ፈርቼ በግንባሬ ተደፋው እያለ ዳንኤል ይነግረናል። ትንቢተ ዳንኤል ስንመለከት። ስለዚህ ይህ የሚያሳየው ቅዱስ ዳንኤልም አባታችን ዳንኤል ወይም ነቢይ ዳንኤል ለመልአክ ወድቆ መስገድ እንደሚገባ እየነገረን ነው ማለት ነው በዚህ ምዕራፍ ላይ። በነገራችን ላይ እኔም ወደቅኩ ቀረበ፣ በመጣም ጊዜ ፈርቼ በግንባሬ ተደፋው እያለ ይቀጥልና ወደ 16 17 ላይ ደግሞ ስንመለከት እርሱም ዳሰሰኝ ይላል፣ በወደቀበት ጊዜ ማለት ነው። እርሱም ዳሰሰኝ፣ ከዛ ቀጥ አድርጎ አቆመኝ ይላል። ቀጥ አድርጎ አቆመኝ። ስለዚህ መዳሰስ መባረክ አለ ማለት ነው። ስለዚህ በመስገዱ እንደውም መልአኩ አይደል አንስቶታል፣ አቁሞታል፣ ባርኮታል፣ ዳሶታል ማለት ነው። ስለዚህ መላእክት እንደውም እንደ ምስጋና አቅርቦለታል፣ መባረክን ገልጠዋል ማለት ነው። ስለዚህ ለመልአክ መስገድ እንደሚገባ እዚህ ጋር እንመለከታለን። ብዙ ጥቅሶች ይኖራሉ። ሌላው በኦሪት ዘፍጥረት ምዕራፍ 9 ከቁጥር 1 ላይ እንደሚታወቀው ጻድቁ ሎጥ ለመልአክ መስገዱን እንመለከታለን። ያው ብዙ ይታወቃል ይህ ጥቅስ። እንዲሁም በመጨረሻ በዮሐንስ ራእይ ምዕራፍ 19 ከቁጥር 10 እስከ 14 ያለውን ወይም ደግሞ ይሄ እንደገና እዛው ዮሐንስ ራእይ ምዕራፍ 22 ከቁጥር 8 ላይም ደግሞ ተመልሰን ስናየው ሁለት ጊዜዎች ላይ ቅዱስ ዮሐንስ ለመልአክ መስገዱን እንመለከታለን። ነገር ግን በፕሮቴስታንት እምነትም ሆነ በተለያየ እምነት ላይ የሚያነሱት ጥያቄ ምንድን ነው? ቅዱስ ዮሐንስ ለመልአኩ በሰገደበት ጊዜ አትስገድልኝ ብሎ አስጠንቅቆታል እና መስገድ እንደማይገባ ነግሮታል የሚል ሐሳብን ነው የሚያነሱት።
እቺ ተነጥላ የወጣች ሐሳብ አለ። እስቲ መጀመሪያ ቃል በቃል ቃሉ ምን እንደሚል እንመልከተው። ዮሐንስ ወንጌል ምዕራፍ 19 ከቁጥር 10 እስከ 14 ያለውን ቃል እንመልከት። ስንመለከት ምን ይላል? ከእግሩ በታች ይላል፣ ከእግሩ በታች ወደቅኩ ይላል። ወድቄ ሰገድኩለት፣ እንዲህም አለኝ፣ እኔም እንዳንተ ካንተም ጋር የኢየሱስን ምስክርነት ከሚጠብቁ ወንድሞች ጋር አገልጋይ ነኝና እንዳትሰግድልኝ ተጠንቀቅ፣ ነገር ግን ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና የሚል ሐሳብን ነገር። አሁን እዚህ ጋር እነሱ የሚያነሱት ጥያቄ ምንድነው? እኔም እንዳንተ ካንተም ጋር አይደለ አንድ ነኝ፣ ባሪያ ነኝ አይደል? ለእኔ ልትሰግድልኝ አይገባም፣ ተጠንቀቅ የሚለውን ሐሳብ ያነሳሉ። ስለዚህ ዮሐንስ በሚሰግድበት ጊዜ መልአኩ ተቆጥቶታል፣ አይገባም ብሎ ስለመለሰለት ትክክል አይደለም፣ እኛም አንሰግድም ብለው ጥያቄዎችን ያነሳሉ። በነገራችን ላይ ዮሐንስ በዮሐንስ ወንጌል እዛው ምንድነው ዮሐንስ ራእይ ላይ ምዕራፍ 22 ቁጥር 8 ላይ ደግሞታል። ይሄንን ራሱ ለመልአኩ ደግሞለት መልአኩም ራሱን ምላሽ ደግሞ ሰጥቶታል። እንግዲህ ይሄ ለምንድን ነው ቢሉ እንግዲህ እኔም እንዳንተ ባሪያ ነኝ ለእግዚአብሔር ስገድ ስላለው አንሰግድም ላሉት በመጀመሪያ ማስተዋል ያለብን ነገር ምንድነው? እንደጠቀስነው ከዚህ በፊት ወይም ከዚህ ባለፈው ላይ እነ ሎጥን ተመልክተናል፣ እነ በለዓምን ተመልክተናል፣ እነ ዳንኤልን ተመልክተናል። ያ ሁላ ጥቅሶች ለመልአክ መስገድ መልካም እንደሆነ አይደለ እየታወቀ በመጽሐፍ ቅዱስ ላይ አንድ ዮሐንስ በሚሰግድበት ጊዜ እንዲህ ተብሏልና አንሰግድም ማለት ሲጀመር ትክክለኛ ሐሳብ አይደለም። ምክንያቱም ብዙ በማስረጃና በቁጥር ብዛት ወይም በጥቅስ ብዛት ቢሆን ብዙ ጥቅሶች አሉ እንድንሰግድ የሚያደርጉ። ስለዚህ ይህንን ማየት ይገባ ነበር በእርግጥ። ስለዚህ ግን አንድ ዮሐንስ ወይም አንድ ጥቅስ ላይ እንደዚህ ተብሏልና አንሰግድም ማለት በአመክንዮ እንኳን ብናየው ትክክለኛ ሐሳብ እንዳልሆነ መጀመሪያ መረዳት ያስፈልጋል። ምክንያቱም ብዙ ቦታዎች ላይ መስገድ እንደሚገባ መጽሐፍ ቅዱስ ስለሚነግረን እኛም ያው ድርቅ ማለት እንችላለን፣ ግን ዓላማችን ስላልሆነ ያንን አናከናውንም። ታዲያ ለምንድን ነው መልአኩ ለቅዱስ ዮሐንስን እንዳትሰግድልኝ ያለው ሲባል አስተውለን መረዳት ያለብን ነገር አለ። አንደኛ በዮሐንስ ራእይ ምዕራፍ 1 ከቁጥር 9 ላይ ስንመለከት እንዲህ የሚል ሐሳብ እናገኛለን። ዮሐንስ በፈጥሞ ደሴት እንደነበረ ራሱ ይናገራል። በፈጥሞ ደሴት ነበርኩኝ እያለ፣ ስለዚህ በፈጥሞ ደሴት ነበረ መጀመሪያ ዮሐንስ። ስለዚህ ይህንን ራእይ 1:9ን ስንመለከት ይነግረናል። ከዛ ደግሞ ስንቀጥል ሁለተኛ ላይ እዛው ራእይ 1:10ን ደግሞ ስንመለከት በጌታ ቀን በመንፈስ ነበርኩ ይላል። አስተውሉ፣ በጌታ ቀን በመንፈስ ነበርኩ ነው የሚለው ራእይ 1:10ን ስንመለከት። ስለዚህ ዮሐንስ ለመልአክ ስግደት ሳይገባ ሰግዷል ካልን እየሰገደው በስህተት ነበር ወደሚል ሐሳብን ያመጣና በመንፈስ ነበርኩ ስላለ እግዚአብሔር መንፈስ ቅዱስ ተሳስቶ ዮሐንስን አሰገደ ወደሚል ክደት ውስጥ እንገባለን ማለት ነው፣ በእነሱ አስተምህሮ መሰረት ከሄድን። ምክንያቱም ዮሐንስ በምን ነበር? በመንፈስ ነበር። ስለዚህ በመንፈስ ያለ ሰው ደግሞ ምንድነው ማድረግ ያለበት? ምንድነው ማድረግ ያለበት ሲባል ያው የሚሰራው ነገር ሁላ ትክክል ነው። የሚያደርገውን ያውቃል። የሚናገረውን እያንዳንዱ ነገሮች ምንድናቸው? በመንፈስ የተሞሉ ስለሆኑ እግዚአብሔር ከእርሱ ጋር ስለሆነ ጠንቅቆ ያውቃል እንጂ ዮሐንስ ሊሳሳት አይችልም ማለት ነው። ይህንን እዚህ ጋር መረዳትና ማስተዋል ያስፈልጋል። ስለዚህ ይህንን እዚህ ጋር እናስተውል። ሌላ በጣም ማስተዋል ያለብን ካስተዋልን ጥቅሱን ስናነባው ዮሐንስን መልአኩ አልከለከለውም እንዳይሰግድ አይደለ? ስግደቱን እኮ አከናውኗል ዮሐንስ። ከዛ በኋላ ግን ምን አለው? ትክክል አይደለም ተጠንቀቅ ነው ያለው አይደለ? ግን እንዳትሰግድ ብሎ አልተወውም። ምንም አይነት በደልም ቅጣትም አላደረሰበትም። እንደሚታወቀው ካህኑ ዘካርያስን እንመልከት አይደለ? በመላእክቱ ጋር ያደረገውን ቃለ ምልልስ ስንመለከት እስከ ቅጣት ድረስ ደርሷል ካህኑ ዘካርያስ ለመልአኩ ስላልታዘዘ ማለት ነው። ዮሐንስን ግን እንደዛ አላደረገውም። ለምን መሰላችሁ? በመጀመሪያው እሺ፣ በሁለተኛው 22:8 ላይ ራእይ 22:8 ላይ ሲደግመው ቢያንስ ቅጣት አይደል ያስፈልግ ነበር። ለመልአክ አልታዘዘም፣ መላእክት ይቀጣሉ። ግን ዮሐንስን አልቀጣውም በፍጹም። ስለዚህ ምንድነው ታዲያ ምክንያቱ አይደል የሚለውን ሐሳብ ነው መመርመር የሚያስፈልገው እንጂ አንሰግድም ወደሚል ድምዳሜ ላይ መድረስ አያስፈልግም ማለት ነው። ስለዚህ ታዲያ ለምንድን ነው እንዳይሰግድ መልአኩ ዮሐንስን የጠየቀው ብለን ስንመለከት አንደኛ ሌሎቹ ቅዱሳን ቢሰግዱ ያልተከለከሉት ዮሐንስ ግን የተከለከለበት ምክንያት ክቡር ስለሆነና የተለየ ነው፣ ወይም ስለ ክብሩ ነው። በሌላ ቋንቋ ስለ ክብሩ ነው ማለት ምን ማለት ነው ሲብራራ፣ ለምሳሌ ስለ ክብሩ ሲባል ዮሐንስ ከመላእክት ጋር ይስተካከላል፣ እኩል ነው፣ እንዲያውም ይበልጣል ብለው አባቶች ያስተምራሉ። እንደውም የሚበልጥበት ሁናቴዎችም አሉ ይላል። እንዴት ስንል አንደኛ ሞትን አለመቅመሱ ከመላእክት ጋር አንድ ያገናኘዋል ይላሉ። እስካሁን ሞትን ካልቀመሱ አባቶቻችን መካከል አንዱ ነው ዮሐንስ። ስለዚህ ሞትን አለመቅመሱ ይላሉ። ሁለተኛ ድንግል መሆኑ፣ ድንግልና በተመለከተ ድንግል ነው ዮሐንስ። ስለዚህ መላእክትም እንደዚህ ነው፣ በድንግልና የሚኖሩ ናቸው። አይጋቡም፣ አይዋለዱም፣ እንደዚሁ ጾታም የላቸውም እነሱ። ስለዚህ ይሄ ከነሱ ጋር ያተካክለዋል። እንዲሁ ደግሞ በሶስተኛ ግን የተቀመጠው ክህነትን በተመለከተ ነው። ክህነት አለው፣ እውነት ነው። ዮሐንስ ክህነት አለው። ስለዚህ የጌታችን ኢየሱስ ክርስቶስ ቅዱስ ስጋ ቅዱስ ደም ምን ይላል ማለት ነው? ይነካል ወይም ይፈትታል፣ ስጋውን ደሙን ያቀርባል፣ ይሰጣል ማለት ነው። ስለዚህ ለመላእክት ያልተገባቸውን እሱ ግን የማድረግ ስልጣን አለው፣ ወይም ክህነት ያለው ሰው የማድረግ ስልጣን አለው። ስለዚህ በዚህም በሌላ ይተካከላል፣ እንዲያውም ይበልጣል የሚል ሐሳብና አስተምሮ አባቶቻችን አስተምረውናል። ስለዚህ ምን አለ እንድታስተውሉ የምፈልገው የምትከለክለኝ የምትተካከለኝ ሆነ ሳለ ለእኔ መስገድ አይገባም ሲል ስለ ትህትና ይላል። አያችኋል? ስለ ትህትና መልአኩ ዮሐንስን እንዳታደርገው ተጠንቀቅ አለው እንጂ መስገድ አይገባም ሲለው አይደለም። ምክንያቱም እንዳልኳቸው አሁን ዮሐንስ ከቅዱስ መልአኩ ጋር ምን ይላል? ይተካከላል ብለናል። ስለዚህ ምንድን ነው ያለው? ስለ ትህትና አይደለ እንዳታደርገው ተጠንቀቅ አለው እንጂ መስገድ አይገባም ለእኔ እንዳትሰግድ ስለማለት አይደለም። ይሄ ጥቅስ የሚያመላክተው ነው ሐሳቡ። ስለዚህ ይህንን ማወቅ ያስፈልጋል። ስለዚህ ለመላእክት መስገድ ያስፈልጋል። በሐዲስ ኪዳንም ሆነ በብሉይ ኪዳን መጽሐፍ ቅዱሳዊ ማስረጃዎች ብዙ ስላሉ እነዛን በመጠቀም መስገድ ያስፈልጋል ባይ ነው። ሁለተኞቹ ደግሞ ቅዱሳን ሰዎች ናቸው። እንደሚታወቀው ቅዱሳን የሚለውን ሐሳብ ስናነሳ ቅዱስ የሚለው ቀደሰ፣ አመሰገነ የሚለውን ሐሳብ ይዛል። ስለዚህ የተመረጡ፣ የተባረኩ፣ የተለዩ፣ የተመረጡ የሚለውን ሐሳብ የያዘ ነው። ስለዚህ ምንድነው የተባረኩት፣ የተለዩት፣ የተመረጡት በምንድን ነው ቢባል በእግዚአብሔር ሕግ በመታመናቸው ነው። ማለት የእግዚአብሔርን ትእዛዝ በመጠበቃቸው ተባርከዋል፣ ተለይተዋል፣ ተመርጠዋል፣ ተቀድሰዋል። ስለዚህ እነዚህ ቅዱሳን ይባላሉ። ከነዚህ ውስጥ መካከል ደግሞ ቅዱሳን ሰዎች ናቸው። ለምሳሌ እነ እመቤታችን ቅድስት ድንግል ማርያም ክብር ይግባት፣ ቅዱሳን ሰማዕታት፣ ቅዱሳን ጻድቃንን እናነሳለን። እና አቡነ እስትንፋሰ ክርስቶስ፣ እነ ቅድስት አርሴማንም እናነሳለን ማለት ነው። ስለዚህ ለእነርሱ ስግደት ይገባል። የጸጋ ስግደት ለእነርሱ ይገባል። ምክንያቱም ቅድም እንዳልኳችሁ የባህሪ ስግደት ለእግዚአብሔር ብቻ ብለን ተመልክተናል፣ ማቴዎስ ወንጌልን ጠቅሰን። ሁለተኛው ደግሞ የጸጋ ብለን ከፍለን ቅዱሳን መላእክትና ቅዱሳን ሰዎች ብለን በሁለት ከፍለን ነው። ቅዱሳን መላእክትን ተመልክተናል። አሁን ቅዱሳን ሰዎች የሚለውን እየተመለከትን ስላለ ማለት ነው። ስለዚህ የመጀመሪያው ማስረጃ በሁለተኛ ነገሥት ምዕራፍ 2 ከቁጥር 15 ላይ ነው የሚናገረው። ጠቅላላ ሀሳቡ ምንድነው? የኢያሪኮ ሰዎች ለነቢዩ ኤልያስ በግንባራቸው ተደፍተው ስለመስገዳቸው ነው የሚያመላክተው። ስለዚህ ወድቀው ሰግደውለታል። ስግደት ለእርሱ እንደሚገባ አመላክተውናል። እንዲሁም ሲቀጥል በዛው በሁለተኛ ነገሥት ምዕራፍ 4 ከቁጥር 37 ላይ ደግሞ ስንመለከት ሱናማዊቷን ሴት እናነሳታለን። ሱናማዊቷ ሴት በችግሯም ነው ጀነራል ሀሳብ ስናነሳ በችግሯም በደስታዋም ጊዜ ለነቢዩ ኤልያስ መስገዷን እንመለከታለን። በሐዘንም በችግርም ጊዜ ሰግዳለታለች። ስለዚህ ይሄ እንደ ሁለተኛ ማረጋገጫ እናያለን። እንዲሁም ደግሞ የሐዋርያት ስራን ስንመለከት የሐዋርያት ስራ ምዕራፍ 16 ከቁጥር 29 ያለውን ደግሞ ስንመለከት ስለ ቅዱስ ጳውሎስና ሲላስ ነው የምናነሳው። እንደሚታወቀው የወህኒ ቤት ጠባቂ ለቅዱስ ጳውሎስና ለሲላስ በግንባሩ ተደፍቶ ሰግዶላቸዋል አይደለ? ስለዚህ ይህ እንደ ማጣቀሻ እንደ ማስረጃ እናነሳዋለን ማለት ነው። ሌሎች ማስረጃዎች ብዙ አሉ። ለምሳሌ አንደኛ ሳሙኤል ምዕራፍ 28 ከቁጥር 14 መመልከት እንችላለን። ትንቢተ ዳንኤል ምዕራፍ 2 ከቁጥር 46 እስከ 49 ያለውን መመልከት እንችላለን። ሁለተኛ ሳሙኤል ምዕራፍ 1 ከቁጥር 1 እስከ 3 ያለውን መመልከት እንችላለን። እነዚህ ማስረጃዎች ናቸው። ስለዚህ ቅዱሳን ሰዎች ምን ያስፈልጋቸዋል? ምስጋና፣ ክብር፣ ስግደት ያስፈልጋቸዋል። ይህንን መረዳት ያስፈልጋል ነው። ስለዚህ ቅድስት ቤተክርስቲያን በስማቸው ቤተክርስቲያንን ታሰራለች፣ ታቦት ትቀርጻለች፣ በጠበል ደግሞ በስማቸው ትሰይማለች፣ ድርሳናቸውን ገድላቸውን ትጸልያለች፣ ትደግማለች፣ ቀኖናን በስማቸው ታዘጋጅና በዓላቸውን ታከብራለች ለማሰብ ማለት ነው። እንዲሁም ደግሞ ልጆቿን በእነርሱ ስም ትሰይማለች። እህተ ማርያም፣ ተክለ ጊዮርጊስ እያለች ስያሜ ትሰጣለች ማለት ነው። ስለዚህ በዚህ ቅድስት ቤተክርስቲያን ታስባቸዋለች ማለት ነው። ስለዚህ በአጠቃላይ ስግደት ለማን ቢባል አንድ ለጌታችን ለኢየሱስ ክርስቶስ፣ ለእግዚአብሔር፣ ለቅድስት ሥላሴ የባህሪ ስግደት ይገባል ብለን መመለስ እንችላለን። ሁለተኛው ደግሞ ለቅዱሳን መላእክት፣ ለቅዱሳን ሰዎች ብለን መመለስ እንችላለን ማለት ነው።
ይሄ የመጀመሪያው ይዘት ነው። ሁለተኛ ደረጃነት ደግሞ ከሚነሱ ጥያቄዎች መካከል ስለ ክብረ ክህነት በተመለከተ ነው የሚነሳው። ክህነትን በተመለከተ ካህን ያስፈልጋል ወይ? በአዲስ ኪዳን ካህን የሚባል የለም ተሽሯል የሚል የተለያዩ ሀሳቦች በተለያዩ ሃይማኖት ተቋማት ላይ ይነሳሉ። ስለዚህ ቅድስት ቤተክርስቲያን ከዚህ ጋር ተያይዞ ምን ትላለች የሚለውን ሀሳብ ከማየታችን በፊት መጀመሪያ ክህነት ራሱ መጀመሪያ ምን ማለት ነው የሚለውን ሀሳብ ማወቅ ያስፈልጋል። እንግዲህ ክህነት የሚለውን ሀሳብ ለመረዳት ክህነት የሚለው ሀሳብ ቃሉ ተክህነ አገለገለ ከሚለው የግዕዝ ግስ የወጣ ነው ቃሉ። ስለዚህ ይሄን መጀመሪያ ማወቅ አለብን። ትርጓሜው አገልግሎት፣ ከሌሎች ጋር መኖር፣ ሙሉ ቀሪ ጊዜን ለእግዚአብሔር አሳልፎ መስጠት የሚል በጣም የሚገርም ሀሳብ እዚህ ጋር ማየት እንችላለን። አስቡት፣ ክህነት ቀሪ ጊዜን ሙሉ ጊዜን ለእግዚአብሔር አሳልፎ መስጠት ነው። ስለዚህ ይሄ በጣም ይገርማል። ምክንያቱም አንድ ነፃ ፈቃድን በመጠቀም አይደለ፣ የኛ የሰው ልጆች ነፃ ፈቃድ አለን። ስለዚህ ነፃ ፈቃዳችንን በመጠቀም ለእግዚአብሔር ቀሪ ጊዜያችንን አሳልፎ መስጠት አይደለ፣ ለሌላ ሰው መኖር ነው ክህነት የሚለው ሀሳብ አይደለ፣ ሙሉ ጊዜ ለእግዚአብሔር መስጠት ነው። ስለዚህ አንድ ነፃ ፈቃድን በመጠቀም ነው። ሁለተኛ ደግሞ የመሰጠት ህይወትን ይጠይቃል አይደለ? የመሰጠት ህይወት ምንድነው? ከእግዚአብሔር ጋር ለመኖር መጓጓት፣ መፈለግ፣ መናፈቅን ይፈልጋል። ስለዚህ ይህንን አምኖና ወዶ የሚኖሩ ሰዎች ናቸው አይደለ? ክህነት የሚለው ሀሳብ በኋላ ካህን ተብሎ የሚጠራው ሀሳብ ከዚህ ጋር የተያያዘ ነው። ከዛ በሶስተኝነት ደረጃ ደግሞ ምላሽ የምንለው response የምንለው ነው። ላመን ነው አይደለ? ይህ ዓለም ሰራይ መጋቢ አለው አይደለ? ቅድስት ስላሴ ናቸው። ህጋቸው ይህ ይህ ነው አይደል? አስርቱ ትእዛዛት፣ ስድስቱ ቃላት ወንጌል ብለን የምንጠራቸው ናቸው። በእነዚህ እንታመናለን። ይህንን ደግሞ ምን እንላለን? እንሰብካለን፣ እናስተምራለን አይደለ? ብሎ ራስን አሳልፎ መስጠት ነው። ስለዚህ ታምነዋል። መጀመሪያ ነፃ ፈቃዳቸውን ተጠቅመው እግዚአብሔርን መርጠዋል። ከዛ በኋላ የመሰጠት ህይወት ነው። ሙሉ ቀሪ ጊዜያቸውን በአገልግሎት አይደለ ለመስጠት ቆርጦ ተነስተዋል። ከዛ በሶስተኝነት ደረጃ ደግሞ ታምነዋል ወይም ታማኝ ናቸው። ቀሪ ጊዜያቸውን ስለተሾሙም ብቻ አይደለ በቀሪ ጊዜያቸው እንደ ልብ የሚኮንበት አይደለም፣ በመታመን የሚኖርበት ህይወት ነው። ይህንን ማስተዋል ያስፈልጋል። ስለዚህ ክህነት የሚለው ሀሳብ ተክህነ ከሚለው የግዕዝ ግስ የወጣ ሲሆን ትርጉሙም አገልግሎት ማለት ነው። ራስን አሳልፎ የመስጠት ነው፣ መላላክ የሚልን ትርጓሜ ሀሳብን ይሰጣል። ስለዚህ መላ ህይወትን ለእግዚአብሔር ማስረከብ በሚለው ያስማማናል። ስለዚህ እንግዲህ ክህነት ካለ ምን አለ? ካህናት ይኖራሉ ማለት ነው። አሁን ክህነትና ካህናት ይለያያል። ስለዚህ ክህነት ካለ ካህናት ይኖራል። ምክንያቱም ክህነት የምንለው አገልግሎቱ ነው አይደል? አገልግሎቱን ነው ክህነት የምንለው፣ ሹመቱን ነው ክህነት የምንለው። ካህናት ደግሞ የምንላቸው ደግሞ አገልጋዮቹን ነው ወይም ደግሞ ተሿሚዎቹን ነው ካህናት የምንላቸው። ስለዚህ እነዚህን ጥርት አድርጎ እዚህ ጋር መለየት ያስፈልጋል። እንግዲህ ክህነት በአንድ ጊዜ የመጣ የወረደ ነገር አይደለም። በመጀመሪያ በዘመነ መላእክት ጊዜ የነበረ ነው ክህነት። ከዛ በኋላ ነው ሲወርድ ሲዋረድ መጥቷል። በዘመነ መላእክት ነበር፣ በኋላ በዘመነ ኦሪት ላይ አለ፣ በዘመነ አዲስ ኪዳንም ክህነት አለ። ስለዚህ ቢያንስ በሶስት አበይት ክፍሎች እንኳን ከፍለን መመልከት የምንችልበት ሁናቴ አለ። ይህንን ስንመለከት አንደኛ በዘመነ መላእክት ስንመለከት የመጀመሪያዎቹ ካህናት መላእክት ናቸው። ወይም 24ቱ ሽማግሌ ብሎ ራእይ ላይ እንደገለጠቸው 24ቱ ካህናተ ሰማያት ብለን የምንገልጣቸው እነሱ የመጀመሪያዎቹ ካህናት ናቸው። እውነት ነው። ቅድም እንዳልነው መላላክ እንዳልነው በእግዚአብሔርና በሰዎች መካከል በመሆን አገልግሎትን የሚፈጽሙ ናቸው። በሌሊትም በመዓልትም አገልግሎትን ያከናውናሉ። ምክንያቱም ቅድም ተናግረናል፣ ምስጋናቸው እረፍታቸው አይደለ? እረፍታቸው ምስጋናቸው ነው። በምስጋናቸው ለነሱ ምንድነው? እረፍት ሲያደርጉ ነው አይደለ? እረፍት በማድረግ ውስጥ ነው ምስጋና የሚያቀርቡት። ምስጋናቸው ደግሞ እረፍታቸው ነው የሚለውን ሀሳብ አንስተናል። ስለዚህ ለነሱ እረፍት የሚባለው በምስጋና ውስጥ ሲኖሩ ነው ማለት ነው። በምስጋና ውስጥ ሲኖሩ ነው ለነሱ እረፍታቸው አይደለ? ምስጋና ደግሞ የሚባለው እነሱ ደግሞ ምንድነው? እረፍታቸው ነው። እግዚአብሔርን ሲያመሰግኑ ደግሞ እንደገና reversely ነው እነሱ ያሉ። ስለዚህ እረፍታቸው ምስጋናቸው፣ ምስጋናቸው እረፍታቸው ነው ብለን የምንገልጽላቸው ናቸው። ከዛ በኋላ ቀጣዮቹ የሰው ልጆች ነው ክህነት የተሰጠው። ክህነት ለሰው ልጆች ተሰጥቷል። አብሶ በብሉይ ኪዳን ላይ እንመለከታቸዋለን። ስለዚህ ለሰው ልጆች ግን ሲሰጥ ፈጣሪን ለማመስገን ብቻ ሳይሆን መስዋዕትን ለመሰዋት፣ ጸሎትን እና ዕጣንን ለማሳረግ አይደለ የተለያዩ ሁናቴዎች እንዲደረግበት ሰውን እንዲራዱበት የተሰጠ ክህነት ነው። ለማመስገን ብቻ የተሰጠ ክህነት አይደለም እንደ መላእክት። ስለዚህ ማስተዋል ያስፈልጋል። እዚህ ጋር ትልቅ ልናስተውለው የሚገባው ነገር ለሰው የተሰጠ ነው ክህነት ስንል ለሁሉም ሰው ክህነት አልተሰጠም። ክህነት ለሁሉም ሰው እንዳልተሰጠ እዚህ ጋር በጣም አስተውለን ማየት ያስፈልጋል። ለምሳሌ ሁላችንም የሰውነት አካላት ይኖሩናል፣ የሰውነት ብልቶች ይኖሩናል። ስለዚህ ዓይን የራሱ ማየት ነው ስራው፣ አፍንጫም ማሽተት ነው ስራው፣ ጆሮም መስማት ነው ስራው። ስለዚህ በጆሮዬ ልይ ቢባል አይቻልም፣ በእግሬ አይደለ ልናገር ቢባል አይቻልም። ሁሉም ምን አለው? የሰውነታችን ብልቶች ራሱ ምን አላቸው? የየራሳቸው ድርሻዎች አላቸው ማለት ነው። ስለዚህ ሁሉም አካል የራሱ የሆነ ድርሻ እንደተሰጠው ሰውም የራሱ የሆነ ድርሻ ተሰጥቶታል ማለት ነው በምድር ላይ በሚኖርበት ጊዜ። ስለዚህ ክህነትም ለተመረጡ፣ ለተባረኩ፣ ለተቀደሱ ሰዎች የተሰጠ እንጂ ለሁሉም ሰው የተሰጠ አይደለም። ይህን በጣም አስተውለን መረዳት ያስፈልጋል። እንግዲህ በብሉይ እንመልከት። በብሉይ ኪዳን ክህነት ምን ይመስላል የሚለውን ሀሳብ ስንመለከት እግዚአብሔር የመጀመሪያ ክህነትን ለሙሴ ሲሰጠው ለሙሴ ምስፍናን ይላል፣ መስፍንነትን ለሙሴ ሰጥቶታል። ከዛ ደግሞ ለአሮን ሰጥቶታል። ለአሮን ደግሞ የሰጠው ደግሞ ክህነትን ሰጥቶታል። ስለዚህ እዚህ ጋር መለየቱ ያስፈለገበት ምክንያት እንደየጸጋቸው አይደለ እንደየደረጃቸው ነው የሚሰጠው ክህነት። አይ ለሁሉም ቢሰጥ ኖሮ ለሁሉም ሕዝበ እስራኤል ምን ይሰጥ ነበር? ክህነትን ይሰጥ ነበር። እግዚአብሔር ለይቶ መስጠቱ መርጦ መስጠቱ መመረጥ አለ፣ መባረክ መለየት አለ። ቅድም ቀደሰ አመሰገነ ብለን እንደተረዳነው ቅዱሳን የሚለውን ሐሳብ ስናነሳ መለየት፣ መባረክ፣ መቀደስ የሚለውን ሐሳብ ስላነሳ ለነዚህ ለተመረጡ ሰዎች የሚሰጥ ነው። ስለዚህ ማስተዋል ያስፈልጋል። ስለዚህ እግዚአብሔር ለሁሉም እስራኤላውያን ክህነትን አልሰጠም ማለት ነው። ለተመረጡ፣ ለተቀደሱ፣ ለተከበሩ ሰዎች ብቻ ክህነትን ሰጥቷል። ምክንያቱም ይሄ ሙሴና አሮን ይሄንን ያሳየናል ማለት ነው። ስለዚህ ነው የሌዊን ወገን ለክህነት የይሁዳን ወገን ደግሞ ለመንግስት እያለ አይደለ ሲከፋፈል ተመልክተናል በዛ ጊዜ ላይ። ስለዚህ ምዕመናን በዛ ጊዜ በነገራችን ላይ ዋኖስን፣ ርግብን፣ በግን የተለያዩ መስዋዕትን በማምጣት ለካህኑ ይሰጡና ካህኑ የተባሉት የሌዊ ወገን ወይም ደግሞ ሌዊና ልጆቹ ደግሞ መስዋዕትን ይፈጽሙ ነበር። ስለዚህ አያችሁ በተመረጡ ሰው ነው መስዋዕት የሚያመጣ አለ፣ በጉን፣ ዋኖሱን፣ ርግቡን የሚያመጣ አካል አለ። እነዛ ምዕመናን ናቸው። ከዛ እነሱ ከመጡ በኋላ ግን መስዋዕትን የሚፈጽመው ማን ነው? ክህነት ላይ ያለ ሰው ነው አይደለ? የሌዊ ወገን አይደለ? ሌዊና ልጆቹ ነበሩ ክህነትን የሚፈጽሙት። ስለዚህ ይሄ እንደ አንድ ማስረጃ ነው። ለዚህ ነው በነገራችን ላይ ዳታንና አቤሮን በዚህ ጉዳይ ላይ ክህነትን በተመለከተ መቀጣታቸውን እንመለከታለን። ዘኍልቍ ላይ አብሶ ስንመለከት ዳታንና አቤሮን ትልቁ የተቀጡበት ምክንያት ክህነት ሳይኖራቸው ካህን ነን በማለታቸው አይደለ ገብተው ነው ቅስፈትን የተከናነቡት። ስለዚህ ይሄን ያክል ቅስፈትን እስከ ማስደረስ አይደለ ሞት ድረስ የሚያደርሰው ቅጣትን የሚያስቀጣቸው ክህነት ትልቅ ክብር ትልቅ ኃይል እንዳለው ያመላክታል። እዚህ ጋር በጣም ማስተዋል አለብን። ስለዚህ በሐዲስ ኪዳንም በብሉይ ኪዳን ላይ ልክ እንደነበሩት እስራኤላውያን በጉን ምኑን ዋኖሱን ይዘው መጥተው ለካህኑ እንደሚሰጡት በአሁን ሰዓት ላይም አለ። ይሄ ስርዓት ቀጥሏል አይደል? የተለያዩ ለምግበ ስጋ የሚሉ ነገሮች ይመጣሉ። መስዋዕት ሆኖ ባይቀርቡም በኋላ ከአገልግሎት በኋላ ለምግበ ስጋ ይሆናሉ ደጅ። ስለዚህ ይሄ ያው ከብሉይ ኪዳን የቀጠለ ስነ ስርዓት ነው። ይህንን እዚህ ጋር ማስተዋል ያስፈልጋል። ስለዚህ ክህነት ለተመረጠና ለተከበረ ሰው የሚሰጥ መሆኑን ማስተዋል ያስፈልጋል። በአዲስ ኪዳን ደግሞ ስንመለከት አዲስ ኪዳን ልዩ የሚያደርገው ነገር ምንድን ነው? መስዋዕትና መስዋዕት ተቀባይ የሚባል ሁለት ሀሳቦችን የያዘ ነው። የመጀመሪያ መስዋዕት የምንለው ኢየሱስ ክርስቶስ ነው። ራሱ ነው መስዋዕት የሆነልን አይደለ? ስለኛ በመስቀል ላይ ቅዱስ ስጋውን ቆረሰ፣ ደሙንም አፈሰሰ፣ ቅዱስ ደሙ። ስለዚህ ስለኛ በደል በመስቀል ላይ በማዕከለ ምድር በጎልጎታ ላይ ቅዱስ ስጋውን ቆርሶ ክቡር ደሙን አፍሶ ለኛ መስዋዕት ሆነልን ማለት ነው። ይሄ የእሱ መስዋዕትነትን ያሳያል። መስዋዕት ተቀባዩም ደግሞ ራሱ እግዚአብሔር ነው፣ ራሱ ኢየሱስ ክርስቶስ ነው። ስለዚህ መስዋዕት አቅራቢው ተቀባዩም ኢየሱስ ክርስቶስ ነው፣ ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ማስተዋል ያለብን ነገር ምንድነው? በሐዲስ ኪዳን የመጀመሪያዎቹ ካህናት የሚባሉት ሐዋርያት ናቸው፣ ቅዱሳን ሐዋርያት ናቸው። 12 ሐዋርያት የመጀመሪያዎቹ ካህናት ይባላሉ። ይህንን እዚህ ጋር ልናስተውል ያስፈልጋል። እንግዲህ ክህነት አያስፈልግም በሚሉ የተለያዩ የመጽሐፍ ቅዱሳዊ ጥቅሶችን እንመለከታለን። ምክንያቱም ካህን አያስፈልግም፣ ክህነት በብሉይ ተሽሮ ቀርቷል፣ ጥቅምም የለውም የሚለው የተለያዩ ሀሳብን ለሚያነሱ ማስረጃዎችን ስናመላክት በመጀመሪያ ደረጃ በሉቃስ ወንጌል ምዕራፍ 17 ከቁጥር 12 እስከ 14 ያለውን መመልከት ግድ ይለናል። ሀሳቡ ምንድነው? እዚህ ላይ ያለ ሀሳብ ኢየሱስን ማረን አሉት አይደለ? እነርሱ ግን እርሱም ግን ምን አለው? ሂዱ ራሳችሁን ምን አላቸው? ለካህን አሳዩ አላቸው አይደል? እነሱም ካሳዩ በኋላ ነጹ አይደለ? ነጹ ይላል። ስለዚህ ጌታችንን ነው አይደለ የለመኑት። እሱ ግን ምን አላቸው? ራሳችሁን ሂዱና መጀመሪያ ለካህን አሳዩ አላቸው። አሳይተውም ደግሞ አልተመለሱም፣ ነጽተው ተመለሱ።
ስለዚህ ይሄ አንድ ማስረጃ ነው። የሉቃስ ወንጌልን በአዲስ ኪዳን እንጠቅሳለን። እንደገና እዛው የሉቃስ ወንጌል ምዕራፍ 5 ከቁጥር 14 ላይ እንደገና እሱንም ስንመለከት ከለምጽ አነጻው ይላል። ጌታችን ኢየሱስ ክርስቶስ ነው ከለምጽ ያነጻው። ከዛ ነገር ግን ይላል ምን ብሎ አዘዘው? ሄደህ ራስህን ለካህን አሳይ አለው። እዩት፣ መጀመሪያ ከለምጽ እኮ አንጽቶታል አይደለ? ድህነት ተደርጎለታል ለሰው። ግን ከዛስ ምን አለው? ራስህን ሂድና ለካህን አሳይ አለው። አያችሁ፣ ምንም በቤተክርስቲያን ውስጥ ብንመላለስ አይደለም ድህነት ቢደረግ፣ ለምሳሌ በቤተክርስቲያን ውስጥ መተን አይደለ ስርየት ቢደረግልን ብናለቅስ ብናነባ ግዴታ ኃጢአታችንን ሄደን ለካህን ማሳየት አለብን፣ መመርመር አለብን፣ መናዘዝ አለብን ማለት። ቤተክርስቲያን ብቻ መጥቶ ማልቀስ ብቻ አይደለም፣ አንድ step ነው፣ በእርግጥ አንድ ሂደት ነው። ከዛ ግን ራስን ማሳየት ማስመርመር ያስፈልጋል። ለዚህ እኮ ነው ክርስቶስ ጋርም ቀርቦ አዳነው። ነገር ግን ምን አለው? ካዳነው በኋላ ሂድና ራስን ለካህን አሳይ አለው። አያችሁ። ስለዚህ ይህንን ጠንቅቆ ማወቅ ያስፈልጋል። ሶስተኛው በጣም የሚያረጋግጥልን ደግሞ በአንደኛ ቆሮንቶስ ምዕራፍ 4 ከቁጥር 1 ላይ ያለውን ሐሳብ ነው የምናነሳው። ይህ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 1 ላይ እንዲህ ይላል፣ እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቆጥረናል ይላል። ስለዚህ እንደ እግዚአብሔር ሎሌዎች፣ እውነት ነው፣ አገልጋዮች እያለ ነው። እንደ እግዚአብሔር ምስጢር መጋቢዎች። ስለዚህ እንደ እግዚአብሔር ምስጢር የሚመግቡ ደግሞ የምስጢር ባለቤት እግዚአብሔር ነው። እርሱ ደግሞ ያዳላቸው ስልጣን የሰጣቸው ደግሞ ምስጢርን እንዲገልጡ እንዲያስተምሩ የሰጣቸው ደግሞ ካህናት ናቸው። ስለዚህ ካህናት እንዳሉ አይደለ ቅዱስ ጳውሎስም ራሱን አይደለ በክህነት አምሳል አድርጎ እዚህ ጋር የተናገረበትን አውድ እንመለከታለን። ስለዚህ በአጠቃላይ ክህነት ያስፈልጋል። ክህነት በሐዲስ ኪዳን በብሉይ ኪዳን የነበረ ስርዓት ነው፣ ያስፈልጋል ብላ ቅድስት ቤተክርስቲያናችን ታስተምራለች ማለት ነው። በሶስተኛ ደረጃ ላይ ከሚነሱ ጥያቄዎች ደግሞ መካከል ስለ ጠበል፣ ጠበል ወይም በተለምዶ ጸበል ብለን ስለምናነሳው ሀሳብ እንግዲህ ጠበል የግዕዝ ቃል ሲሆን ፍቺው አፈር ወይም አቧራ የሚልን ትርጓሜ ይሰጠናል። ቤተክርስቲያን እንግዲህ ቅዱስ ውሃንም ጠበል በማለት ትሰይማለች። ስለዚህ ደግሞ ስትል እንደ ማስረጃ የምታቀርበው ዮሐንስ ወንጌል ምዕራፍ 9 ከቁጥር 6 እስከ 8 ያለውን ሀሳብ ነው የምታነሳው። ምንድን ነው የሚለው? ጌታ የዕውሩን ዓይን በምራቁ ጭቃ አይደለ አድርጎ ከቀባው በኋላ ሂድና በሰሊሆም ታጠብ አለው የሚለውን ሀሳብ ነው የምታነሳው። ስለዚህ በጭቃ አይደለ በጭቃ በምራቁ ጭቃ ከቀባው በኋላ ሂድና በሰሊሆም ውሃ ታጠብ አለው፣ በውሃ ነው የሚለው። ስለዚህ ጭቃና ውሃ የሚል ሁለት ሀሳብን ያነሳል። ስለዚህ ይህንን ባለው መሰረት ከቅዱስ ውሃ ቅዱስ ውሃ ድብልቅ በመሆኑ ጠበል ብላ ትጠራዋለች ነው። ጠበል የሚለውን ስያሜ ትሰጠዋለች። ይሄ ግልጽ ነው። ስለዚህ ግን መጽሐፍ ቅዱሳዊ ማስረጃዎች ግን ምንድን ናቸው? አይደለ ጠበል እንደሚያስፈልግ መጽሐፍ ቅዱሳዊ ማስረጃ ምንድን ነው? በሐዲስ ኪዳን ያስፈልጋል ወይ ለሚል ጥያቄ ሲነሳ፣ አዎ የመጀመሪያ የምናነሳው የሁለተኛ ነገስት ምዕራፍ 5 ከቁጥር 1 እስከ 15 ያለውን የመጀመሪያ የምናነሳው ምንድነው ሀሳቡ? በለምጽ ተይዞ ስለነበረው ስለ ንዕማን ነው የሚያወራው። እንግዲህ ንዕማን አምኖ በዮርዳኖስ ወንዝ ሰባት ጊዜ ብቅ ጥልቅ በማለት እንደተጠመቀና ከለምጹም እንደነጻ ነው ሁለተኛ ነገስት የሚነግረን። ስለዚህ ብቅ ጥልቅ በማለት አይደለ በወንዙ አይደለ በወንዙ በዮርዳኖስ ወንዝ በመግባቱ አይደለ ስለዚህ በጠበል በመነካቱ አይደለ በመዘፈቁ ምን ብሏል? ድህነትን አግኝቷል፣ ከደዌው ነጽቷል ማለት ነው። ስለዚህ ይህንን እንደ አንደኛ ማስረጃ እንይዛለን። ሁለተኛ ደግሞ የምናነሳው የዮሐንስ ወንጌል ምዕራፍ 5 ከቁጥር 2 እስከ 5 ያለውን ሀሳብ ነው የምናነሳው። ይህን ሀሳብ ደግሞ ይሄ ደግሞ የሚያነሳው ምንድነው? ኢየሩሳሌም ስለነበረችው ያቺ ቤተሳይዳ ስለምትባለው ስፍራ ነው የምናነሳው። ይቺ ስፍራ እንግዲህ መጠመቂያ ስፍራ ናት። የእግዚአብሔር መልአክ መጥቶ በባረከው ጊዜ ሰዎች ወደዛ ይገባሉ፣ ካለባቸው ስጋ ደዌ ይፈወሳሉ፣ ይነጻሉ። ስለዚህ ሰዎች ወደ ባህሯ ውስጥ አይደለ ወደ ውሃ ውስጥ በገቡ ጊዜ ፈውስ ያደርጋሉ፣ እግዚአብሔር ይባርከዋል። አባቶቻችንም አሁንም ውሃውን ይባርኩታል። ከዛ ቅዱስ ውሃ ይሆናል። ከዛ ድህነትን ኃይልን ያሰጠናል ማለት ነው፣ ለኛ ይሰጠናል። ስለዚህ ይህም እንደ አንድ ማስረጃ እናቀርባለን። ቅድም ደግሞ የገለጽነው በሶስተኛ ደግሞ የምናነሳው ዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ 8 ያለውን ስናነሳ ጌታ በምራቁ ጭቃ ለውሶ ቀብቶ ሂድ ራስህን በሰሊሆም ውሃ ታጠብ እንዳለው ከዛ በኋላም በታጠበ ጊዜ እንደዳነ ዓይኑ እንደበራለት የምንመለከተው ጥቅስ ነው። ስለዚህ እነዚህ በመጽሐፍ ቅዱስ ማስረጃዎች ላይ የተደገፉና ያሉ ናቸው። ስለዚህ ጠበል ያስፈልጋል የምንልበት ምክንያት ከዚህ ጋር ተያይዞ ነው። በፕሮቴስታንቲዝም እምነት ወይም በተለያዩ እምነቶች ከሚነሱት ደግሞ አንድ መሰረታዊ ጥያቄዎች መካከል እንግዲህ እሺ ጠበል ያስፈልጋል፣ በፕሮቴስታንቲዝም ጠበል ያስፈልጋል ካልን ይላሉ። ስለዚህ ወይ ያምኑበታል አያምኑበትም ሌላ ጥያቄ ነው። ካሉ በጌታችን ስም ብቻ ለምን አልሆነም የሚል ሀሳብ ይነሳል። ለምን በጌታችን ስም ብቻ አልሆነም? በእመቤታችን በቅድስት ድንግል ማርያም ስም፣ በቅድስት አርሴማ ስም፣ በቅዱስ ዮሐንስ እንዲህ እንዲህ በመሳሰሉት ለምን ይሆናል የሚል ሀሳብ ያነሳሉ። ለዚህ በመጽሐፍ ቅዱስ ላይ ተመርኩዘን እንመልሳለን። በትንቢተ ኢሳይያስ ምዕራፍ 56 ከቁጥር 4 እስከ 6 ያለውን ኃይለ ቃል እንመለከታለን። እንዲህ ይላል፣ እግዚአብሔር ለጃንደረቦች እንዲህ ይላል፣ ሰንበቴን ቢጠብቁ ደስ የሚያሰኝንም ነገር ቢመርጡ በቃል ኪዳኔም ጸንተው ቢኖሩ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥን ስም የሚያስጠራን ቦታ እሰጣቸዋለሁ፣ የማይጠፋም የዘላለም ስምንም እሰጣቸዋለሁ የሚልን ሀሳብ ይናገራል። እንግዲህ አስተውሉ። ስናስተውል እግዚአብሔር ለጃንደረቦቹ እንዲህ ይላል። ጃንደረቦች የተባሉት እነማን ናቸው? ጃንደረቦች የተባሉት እነማን ናቸው የሚለውን ሀሳብ ስናነሳ በማቴዎስ ወንጌል ምዕራፍ 19 ከቁጥር 12 ላይ ስንመለከት እኚህ ጃንደረባ የተባሉት የዚህን ዓለም ነገር ወይም ደግሞ ሁሉን ነገር ትተው መስቀሉን የተሸከሙ ቅዱሳን ናቸው። ወይም ደግሞ በእግዚአብሔር ጎዳና የተመላለሱ ቅዱሳን ሰማዕታትን ነው የሚያነሳው። ስለዚህ እነሱ ጃንደረባ ብሎ የጠቀሳቸው። ስለዚህ ሰንበቴን ቢጠብቁ አይደል ደስ የሚያሰኝን ነገር ቢመርጡ በቃል ኪዳኔም ጸንተው ቢኖሩ። ስለዚህ ቃል ኪዳኑ ምንድን ነው? እግዚአብሔር ከሰው ልጆች ጋር ያደረገው ቃል ኪዳን ምንድን ነው አይደል? በቃ እግዚአብሔር ትእዛዙን እንድናከብር አይደለ? እኛ ለእርሱ እንድንገዛ በፍቅር እንድንከተለው ይሄንን ሊያደረጉ ነው እያለ ያለው። ከዛስ በኋላ በቤቴና በቅጥሬ ውስጥ ከወንዶች ከሴቶችም ይልቅ አይደለ እኛ በሴትም በወንድም አምሳል ከተመደብነው ውስጥ አለ ይልቅ የሚበልጥን ስም አይደለ? ስለዚህ የሚበልጥን ስም እሰጣቸዋለሁ። የሚበልጥ ስም ምንድን ነው? ስለዚህ ቅዱስ መባሉ፣ መለየቱ፣ መባረኩ፣ መለየቱ ይሄ ምን ይላል አይደለ? ይለያል፣ ይባርካል፣ ይቀድሳል፣ ልዩ ያደርጋቸዋል ነው ሐሳቡ። ከዛስ ምን ይላል ደግሞ እንደገና ይቀጥልና የማይጠፋም የዘላለም ስምን እሰጣቸዋለሁ። አስቡ፣ የማይጠፋ የዘላለም ስም ነው ያለው። ስለዚህ የዘላለም ስም ሲል እስከ መጨረሻው ማለት ነው። በሌላ ምዕራፍ እንመለስበታለን እንጂ የዘላለም ስም ሲል በምድር ብቻ አይደለም አይደለ? በስጋ ቢሞቱ እንኳን በነፍስ ይቀጥላል። ይሄ የዘላለም የተባለው ስያሜ እሱን ምናልባት ወደፊት ቅዱሳን በአጸደ ስጋና በአጸደ ነፍስ በሚል መርሃ ግብራችን ላይ የምንከታተለው ይሆናል። ስለዚህ ይህ የተነገረው ለሁሉም ነው የሚሰራው። በቃል ኪዳናቸው ይሰራል። በእግዚአብሔር ቃል ኪዳን ስለታመኑ ይሰጣቸዋል፣ ይደረግላቸዋል። ቅድም ተናግረናል። ይህንን በማሰብ ቅድስት ቤተክርስቲያናችን በስማቸው ቤተክርስቲያንን ትሰራለች፣ ጠበልን ትሰይማለች፣ ድርሳንን ገድልን ታነባለች፣ ትደግማለች፣ ትጸልያለች። እንዲሁም ደግሞ ለልጆቿ ለወዳጆቿ ስማቸውን ትሰይማለች። ወለተ ማርያም፣ እህተ ማርያም፣ ተክለ ጊዮርጊስ እያለች ስያሜን ትሰይማለች። ስለዚህ እዚህ ድረስ ክብርን ትሰጣለች ማለት ነው ቅድስት ቤተክርስቲያን። ስለዚህ ይሄ የሚያነሳው በኢየሱስ ክርስቶስ ብቻ ስም ሳይሆን አለ እግዚአብሔር ላከበራቸው ክብርን በመስጠት ዘላለማዊ ቃል ኪዳንን አለ ስለ መስጠት ነው የሚያወራው ብላ ቅድስት ቤተክርስቲያናችን ታስተምራለች ማለት ነው። እንግዲህ በዛሬ መርሃ ግብራችን ላይ ይህን ያክል ከተነጋገርን በቀጣይ መርሃ ግብራችን ደግሞ በተለያዩ ጥያቄዎች ላይ እንመለሳለን። እናንተም እስከዛ አንዳንድ ነገሮችን እያነበባችሁ እንድንገናኝ የእግዚአብሔር መልካም ፍቃድ ይሁንልን። እስከምንገናኝ ድረስ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።